ቤተ ክርስቲያን ዛሬ ብዙና ብዙ ሰራተኛ የምትፈልግበት ሰዓት ነው። በስራ ቦታ ብዙዎችን ታገኛላችሁ።
ሰዎችን ካልማርክልኝ ጡቴን ቆርጣለሁ ብላ የምታስፈራራ ነች። ኢየሱስን ታምረ ማርያም ላይ እንደተመዘገበው።
አንድ ሰው ክርስቶስን እንጂ ግለሰብን መከተል እንደሌለበት እንግዲህ ጳውሎስን የመሰለ መምህር ከየትም አይገኝም።
ሰላም ውድ የቻናሌ ተከታታዮች፣ እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እነሆ ዛሬም አዳዲስና ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። ከመረጃዎች መካከልም ብፁዕ አባታችን አቡነ አብርሃም ለማህበረ ቅዱሳን ባህር ዳር ማዕከል በተደረገው ስብሰባ ላይ ስለ አገልግሎት ዙሪያ ጥብቅ የተባለ መልእክት አስተላልፈዋል። እሱን በተመለከተ መረጃ ይዤላችኋለሁ። በሌላ መረጃችን አሁን አሁን ጊዜ የተለያዩ ግለሰቦች የተለያዩ መምህራንን በማምለክ ወይም በመከተል፣ የተለያዩ ግለሰቦች የተወሰኑ መምህራንን በመከተል ከክርስቶስ ከቅድስት ቤተክርስቲያን አስተምሮ ውጭ እየተጓዙ ነውና የሚገኘው። እሱን በተመለከተ የተለያዩ ግለሰቦች የተለያየ አስተያየት ሰጥተዋል። እሱን በተመለከተ መረጃ ይዤላችኋለሁ። በሌላ መረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ መጻሕፍቷን በተለያየ መንገድ እነሱ በሚመቻቸው መንገድ እየተረጎሙ ወደ አላስፈላጊ የሆነ ወንጌልን በማጣመም ወደ አላስፈላጊ መንገድ እየተጓዙ ብዙዎች ይገኛሉና አሁንም ከሰሞኑ አንድ ያየነውን አስገራሚ ቪዲዮ ይዤላችኋለሁ። ቪዲዮ like እና subscribe በማድረግ ቀጥታ ወደ መረጃችን ነው።
ቤተ ክርስቲያን ዛሬ ብዙና ብዙ ሰራተኛ የምትፈልግበት ሰዓት ነው። ብዙና ብዙ አገልጋይ የምትፈልግበት ሰዓት ነው። አገልጋይን በእናንተው እዚህ ባስቀመጣችሁት መስፈርት ካልተለካ በስተቀር በቁጥር ከሆነ በብዙ በሺዎች የሚቆጠሩ ዲያቆናት፣ ቀሳውስት፣ መምህራን፣ መነኮሳት፣ ጳጳሳት እያለ ብዙ ይቀጥላል። ግን በአገልግሎት ሲለካ የቱን ያህል ወርዷል? ከታች ብዙዎችን አስተምሯል ወይ? አስተምሮስ ወደ ግቢው አምጥቷል ወይ? ወደ ቅጽሩ አጽንቷል ወይ? የሚል ጥያቄ ሲመጣ ያው መልሶ ደካማ ነው የሚሆነው። ወጣቱ ግን የምታገኙበት መንገዱ ብዙ ነው። በአምልኮት ብቻ አይደለም። በትምህርት ቦታ ብዙዎችን ታገኛላችሁ። በስራ ቦታ ብዙዎችን ታገኛላችሁ። በማህበራዊ ኑሮ ብዙዎችን ታገኛላችሁ። በተለያየ መልኩ ሰፊ ሜዳ ነው ያለው። በዚያ ሁሉ አገልግሎታችሁን እየመጠናችሁ እየለካችሁ የራቀውን በማቅረብ የቀረበውን ደግሞ እንዲረዳና ነፋሱ ማዕበሉ እንዳያወዛውዘው ከፍ ዝቅ እንዳያደርገው እንዳይገፋው ባለበት ጸንቶ እንዲኖር ተግቶ መስራት ውጤታማ ያደርጋል። ተመሳስሎ አገልጋዩን አገልጋይ መስሎ በተገልጋዩም ተገልጋይ መስሎ የማዳከም ስራው ምንጊዜም ከዕለት ወደ ዕለት ፍጥነት እየጨመረ የመጣበት ሰዓት ስለሆነ እውነተኛ አገልጋይ፣ እውነተኛ ተገልጋይ፣ እውነተኛ ኦርቶዶክሳዊ የተዋሕዶ ልጅ አገልጋይ፣ ቀዳሽ፣ አዋዳሽ፣ ዘማሪ፣ እውነተኛ ደግሞ አስቀዳሽ፣ አስወዳሽ፣ አዘማሪ ሊኖረን ይገባል።
እንግዲህ ብፁዕ አባታችን እንደሰማችኋቸው ነው። በእውነት ቃለ ሕይወት ያሰማልን። እንደዚህ አይነት መምህራን አባቶችን ያብዛልን። በእውነት በአሁኑ ጊዜ ቅድስት ቤተክርስቲያን እውነተኛ የሆነ አገልጋዮች የምትፈልግበት ሰዓት ነው። በአንድም በሌላም ምክንያት ቅድስት ቤተክርስቲያን ከተለያዩ ከተኩላዎች፣ ከሐሰተኛ ነቢያት ሊጠብቁ የሚችሉ አገልጋዮች ሊኖሯት ያስፈልጋሉ። ለቅድስት ቤተክርስቲያናችን ለሃይማኖታችን ትክክለኛ የሆነ የወንጌል አገልግሎት በትክክለኛ መንገድ ማገልገል አስፈላጊ ነውና በአሁኑ ሰዓት የአብነት ትምህርት ቤቶቻችን መጠናከር አለባቸው። ብዙ ሐሰተኛ ነቢያት እየመጡ ነውና በአሁኑ ሰዓት ወደ አላስፈላጊ መንገድ እየተሄደ ነውና ዓለማዊ ትምህርት እየተማር የቅድስት ቤተክርስቲያናችን እየተውን አብነት ትምህርት ቤቶች እየተዘጉ እንደ ድሮ የአብነት ተማሪዎቻችን እንደ ድሮ እየዞሩ ተምረው ቤተክርስቲያን የሚጠብቁበት ሰዓት አይደለም። ፈታኝ የሆነ አስቸጋሪ የሆነ ጊዜ ላይ ነው የምንገኘው። ቅድስት ቤተክርስቲያን የሚያገለግሉ ዘመኑን የዋጀ አስተሳሰብ ያላቸው የቤተክርስቲያን አገልጋዮች መፈጠር ያለባቸው ሰዓት ነው። ብዙ ተኩላዎች እየተመሳሰሉ የቅድስት ቤተክርስቲያን ደጆች እያንኳኩ እየነጠቁ ነውና የሚገኘው። ብዙ ሰባኪዎች በተለያየ መንገድ በተለያየ አካባቢ እየተዟዟሩ ማስተማርና ወንጌልን ማዳረስ ትክክለኛ የስብከተ ወንጌል አገልግሎት በማድረስ መሰራት አለባቸው። ብፁዕ አባታችንም ያሉት ይህን ነው። በተለያየ መንገድ በማህበራዊ ሕይወታችን በስራም ቦታ በተለያየ መንገድ ባገኘነው አጋጣሚ የወንጌል አገልግሎት መሰበክ አለበት። ትክክለኛ ቤተክርስቲያናችን እየተገለገለች ሕዝበ ክርስቲያኑ ተጠብቆ መኖር አለበት የሚል መልእክት ነው ያስተላለፉ።
አገልግሎታችንም በትክክል ፈሪሃ እግዚአብሔር በታከለበት ከአስመሳይነት በመውጣት በትክክለኛ መንገድ መገልገል አለበት የሚል ሀሳብ ነው የሰጡ። እንግዲህ ሁላችንም መልእክቱን ተቀብለን ከእያንዳንዳችን የሚጠበቅብንን ድርሻ መወጣት አለብን የሚል ሀሳብ አለኝ። እስቲ ወደ ቀጣይ መረጃችን ነው።
እንግዲህ አንድ ምዕመን ክርስቲያን የሆነው፣ ክርስቲያን ተብሎ የተጠራው ከቤተክርስቲያን ስለተወለደ ነው። ቤተክርስቲያን እናቱ ስለሆነች ነው። እዚህ አንድ ምዕመን መስማት ያለበት እናቱን ቤተክርስቲያን ነው። በስልጣን በእንትን ለይተን መናገሩ ባያስፈልግም በአጠቃላይ ቤተክርስቲያን ያሉ አገልጋዮች በአጠቃላይ በዋናነት ማገልገል ያለባቸው አንደኛ እንደ ቤተክርስቲያን ሀሳብና ፈቃድ ማገልገል ያለባቸው። እዚህ ምዕመናን በዋናነት ቃለ እግዚአብሔርን ሲሰሙ አገልጋዮችም ሲያስተምሩ ሁለታቸውም ይህንን ዓላማ መዘንጋት የለባቸው። የሚያስተምረውም ለማዳን መሆን አለበት፣ የሚማረውም ለመዳን መስማት አለበት። የሚያየውን፣ የሚሰማውን፣ የሚያዳምጠውን ነገር ከድነት ጋር የሚታረቅ የሚስማማ ነው ብሎ ያንን ነገር በደንብ አጣርቶ መሄድ አለበት።
አንድ ሰው ክርስቶስን እንጂ ግለሰብን መከተል እንደሌለበት እንግዲህ ጳውሎስን የመሰለ መምህር ከየትም አይገኝም። በቅድስና በንጽህና በምግባርም ያስተማረውን በመኖር የሚታወቅ መምህር ነው። ግን እሱን መከተል እንደሌለብን ማሳየው በእኔ ስም ተጠምቃችኋል ወይ፣ ጳውሎስ ተሰቅሎላችኋል ብሎ በአንደኛ ቆሮንቶስ ምዕራፍ 1 ላይ ጽፎላችኋል ማለት ነው። ስለዚህ ማንኛውም ክርስቲያን የኔ ብሎ ሊከተለው የሚገባው ቤተ ክርስቲያንን እንደገና ክርስቶስን መሆን እንዳለበት ሐዋርያት በተለያየ መልእክታቸው አስተላልፈዋል። የቤተ ክርስቲያንን ትምህርት ጠልቆ አለማወቅ እነገሌ ፍጹም ናቸው ብለን እንድናስብ ያደርገን ይችላል። አለማወቅ አንድ ሌባ በር ከተከፈተለት ይገባል አይደል? መቆለፍ ነው፣ መንገዱን መዝጋት፣ እንደዚህ ያለ ነገር ስለ ክርስቶስ ንገረኝ፣ ያንተ ይቆየኝና እስቲ ስለ ቅዱሳን ተጋድሎ ንገረኝ ብሎ እውነተኛውን መንገድ እንዲያስተምረን ፊት ሰጥቶ ወይም ቃል በቃል ተነጋግሮ ይህን ማስተካከል ይገባል ማለት ነው።
እንግዲህ እንደሰማችኋቸው ነው። በእውነት በአሁኑ ሰዓት ብዙ ምዕመን በመሪዎች ሲወሰዱ መምህራኖችን ተስፋ በማድረግ የእነሱን ፈለግ በመከተል እስከ መጨረሻው የሚጸኑ ብዙ ግለሰቦች አሉ። ነገር ግን ሰው ደካማ ነው፣ ስጋ ለባሽ ነውና በተለያየ መንገድ ሊሳሳት፣ በተለያየ መንገድ ወደ አላስፈላጊ መንገድ ሊመሩ ይችላሉ። እና እኛ ማመን ያለብን መቀበል ያለብን ትክክለኛ የሆነ ቃሉን የእግዚአብሔር የኢየሱስ ክርስቶስን ትክክለኛ የሆነ ቃሉን እንጂ የመምህራኖችን እንቅስቃሴ ሳይሆን እነሱ በአንድ በሌላ መንገድ ሲወድቁ እኛም እነሱ የምንከተል ከሆነ አብረን ወደ ውድቀት መንገድ እንሄዳለን ማለት ነው። ከአሁን በፊት እነ በጋሻው ደሳለኝ ትልቅ የቤተ ክርስቲያን ትልቅ ሰባኪ ነበሩ እና ብዙ ተከታይ የነበራቸው ብዙ አክብረት የነበራቸው ግለሰብ ናቸው። ነገር ግን እነሱ በተለያየ ምክንያት ከቅድስት ቤተክርስቲያን ሲያፈነግጡ እነሱ ትክክል ናቸው እያሉ ብዙ የጠፉ በጎች አሉ። አሁንም ብዙ የሐሰተኛ መምህራን የሐሰትን ልምምድ የሚያደርጉ ብዙ የቤተ ክርስቲያን ሰዎች አሉና እነሱን በትክክል ትምህርታቸውን ብቻ ሳይሆን እንቅስቃሴያቸውን፣ ኑሯቸውን፣ አስተሳሰባቸውን በመረዳት ትክክለኛ የቤተ ክርስቲያንን ሕግና ስርዓት ጠብቀው ትክክለኛውን ወንጌል ሰበኩ ወይ የሚለውን ነገር እንጂ መያዝ አለብን። ግለሰቦችን ተከትለን እስከ መጨረሻው እነሱ በሚሄዱበት መንገድ ሁሉ የምንጓዝ ከሆነ ወደ ጥፋት መንገድ፣ ወደ አላስፈላጊ መንገድ ነውና የሚወስዱን። በእውነት እንደዚህ አይነት ጉዳዮችን ማሰብና ማንሰላሰል መመርመር ያስፈልጋል። በመምህራኖቻችንም የሰማነው ማንም ቅዱስ ጳውሎስም ቢሆን ማንም ነቢይ፣ ሐዋርያት፣ ነቢያት ከሰበኩት የሐሰት ትምህርት ቢሰበክ መቀበል እንደሌለብን እኛ በትክክለኛ የሆነ አማናዊት የሆነች የኦርቶዶክስ ተዋሕዶ ሃይማኖት ከፈጣሪ የተቀበልናትን መጻሕፍቶቿ የሚያዝዟትን ትክክለኛ ስርዓቷን የሚያስተምሩ መምህራን የሚሰብኩትን ወንጌል ነው እንጂ መቀበል ያለብን። እንደዚህ በዘመናችን እየተነሱ ትክክለኛ ነበሩ፣ ብዙ ሰው ተከታይ ያላቸው እያል በግለሰቦችን እያደራጀን አላስፈላጊ የሆነ እንቅስቃሴ ውስጥ የምንገባ ከሆነ ቤተክርስቲያን ትልቅ ፈተና፣ ትልቅ አደጋ ነውና የሚገጥማት። እንደዚህ አይነት ልምምዶችን በእውነት ማቆም አለብን። መንፈስን ሁሉ መመርመር ማጥናት ያስፈልጋል የሚል ሀሳብ አለኝ። እስቲ ወደ ቀጣይ መረጃችን እንለፍ።
ሰዎችን ካልማርክልኝ ጡቴን ቆርጣለሁ ብላ የምታስፈራራ ነች። ኢየሱስን ታምረ ማርያም ላይ እንደተመዘገበው
እመቤታችን ቅድስት ድንግል ማርያም አስፈራርተዋለች የሚል ገጸ ንባብ አለ እዚህ ውስጥ። እስቲ ተመልከቱት። ይህን ተአምረ ማርያም በግዕዝና በአማርኛ ብፁዕ ቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በሆኑ በ9ኛው ዓመት ለስድስተኛ ጊዜ ታተመ። አሳታሚው ደግሞ ትንሣኤ ማተሚያ ድርጅት ነው። 2014 ዓ.ም። በእውነት ይሄ የቤተክርስቲያናችን እዚህ ጋር አርማ ያለበት ነው። እውነት እመቤታችን ቅድስት ድንግል ማርያም አስፈራርተዋለች ይላል። ይህን የተአምረ ማርያም ክፍል የምናገኘው ተአምር 112 ላይ ነው። ገጽ 517 ላይ የምናገኘው የተአምረ ማርያም ክፍል ነው። እንደዚህ ነው ያለችው። ይህንን በሰማች ጊዜ ልብሷን ቀዳ ስለ እኔ ብለህ ይቅር ካልኸው ብላ ጡቶቿን አውጥታ ጡቶቼን ቆርጬ እጥላችኋለሁ፣ ጉንጮቼንም እሰነጠቃችኋለሁ አለች።
እንዲህ ብላ አስፈራራችው፣ እንዲህ ብላ ዛተች። ከዛ ጌታችን ለምን ትቆጫለሽ? ለምን ትዝቻለሽ? ለምን ታስፈራሪኛለሽ ነው ያላት። ቁጥር 27 ተመልከቱ እስኪ እንደሚል። ጌታችንም ያደረገችውን ባየ ጊዜ ከዙፋኑ ላይ ወርዶ በደረቷ ላይ ተቀምጦ ታቅፎ ሳማት። ከዛ ምን አላት? የክብርት የእመብርሃን እንባዋን በክብርት መሃል እጁ ጠረገላት። የእመብርሃን እኮ ነው የሚለው። እቆርጣቸዋለሁ እኮ ማለት እኮ ዛቻ ሳይሆን ሐዘኗን ለመግለጽ። ማን ነው ዛቻ ነው ያለው? እዚህ ገጸ ንባብ ላይ አስፈራራችሁ፣ አስቆጣችሁ፣ ዛተች፣ ሐሳቡን በግድ አስለወጠችው የሚል ነገር አለ። ምን አለ እሱ? የክብርት የእመብርሃን እንባዋን እያለቀሰች ነው ማለት ነው። የሚዝት ሰው እኮ አያለቅስም። እንገናኛለን፣ እሺ፣ እንዲህ ካላደረክ እንደዚህ ነው ማድረገው፣ እንዲህ ካልፈጸምኩ እንደዚህ ነው ማድረገው፣ ቶሎ በል እንደዚህ ፈጸም፣ በአስቸኳይ እንደዚህ አድርግ ምናምን ብሎ ነው የሚያደርገው። የእመብርሃንን እንባዋን ጠረገላት የሚለው ተአምረ ማርያም። እናቴ ሆይ ስላንቺ ኃጢአቱን ይቅር ብየዋለሁና አትዘኝ አላት። ማዘኗ ነው የሚያሳየው። አይታችኋል። አትዛቺ አይደለም ያላት፣ አትፎክሪ አይደለም ያላት። ላቲ ስብሐት ክብር ይግባትና አትዘኝ አላት ነው የሚለው ተአምረ ማርያም የሚለው ይህንን ገጽ 521 ላይ ተመልከቱ። እመቤታችን ወደዚያ ሰው ሄዳ ከእንግዲህ ወዲህ ሁለተኛ አትበድል አለችው ይላል። ኢተአብስ ዳግመ። ጌታችን እንደዛ ነው የሚለው። ኃጢአትህ ተሰርዮልሃል፣ ኃጢአትሽ ተሰርዮልሻል፣ ከእንግዲህ አትበድይ እንደሚለው እመቤታችን ቅድስት ድንግል ማርያም አትበድል correction ሰጠችው። አይታችኋል። በድህነት ምክንያት ሥላሴን ክዶ፣ ቅዱሳን ጻድቃን ሰማዕታትን መላእክትን ሁሉ ክዶ፣ ቅዱሳን መላእክትን ጻድቃን ሰማዕታትን ሁሉ ክዶ የተገኘ ይህን ኃጥእ ሰው እመቤታችን አለችው ከእንግዲህ አትበድል፣ አታድርገው፣ ሥላሴን አትካድ።
እንግዲህ እንደሰማችኋቸው ነው። በእውነት በአሁኑ ሰዓት የቅድስት ቤተክርስቲያን መጻሕፍቶች እንደዚህ በሰማችሁት ባላስፈላጊ የሆነ መንገድ እነሱ ደስ ባላቸው በተመቻቸው ሰው ሊቀበለን ሊያምነን ሊረዳን ይችላል በሚሉት መንገድ ትንሽዬ ሀሳብ ቅንጭብ አድርገው እየወሰዱ በራሳቸው መንገድ እየተረዱ እየተረጎሙ ህዝቡን እንዴት እንደሚያሳስቱት በእውነት አሁን የሰማችሁት ልጅ ታምረ ማርያም አንብቤ እንደዚህ አይነት ምልከታ አግኝቻለሁ የሚል ሀሳብ ሰጠ። ነገር ግን ትክክለኛ የሆነ መልስ ተመለሰለት። ግን አሁን ይህ ግለሰብ ምን ያህል ማህበረሰቡን ለማሳሳት የተጠቀመበት መንገድ ነው እንጂ እውነተኛ ትርጉሙ ቀጥተኛ የሆነ ትርጉሙ እንደዚህ እንዳልሆነ እሱም ያውቃል። ከአሁን በፊትም በተለያየ መንገድ ሲያጭበራብር እንደዚህ የሆነ አላስፈላጊ ንግግር እየቆራረጠ እየወሰደ ህብረተሰቡን የማሳመን ስራ ሲሰራበት አይተነዋል። ሌሎችም ብዙ ሐሰተኛ ነቢያት፣ ብዙ ሐሰተኛ ወንጌል መምህራንን ብለው ራሳቸውን የሚገልጹ ግለሰቦች እንደዚህ አይነት ተመሳሳይ የሆነ ድርጊት ሲያካሂዱ ስናይ ቆይተናል። በእውነት መጻሕፍት ካልመረመርናቸው፣ ከሊቃውንቱ እግር ስር ቁጭ ብለን በትክክል ካልተረዳናቸው መጻሕፍት ይገላሉ፣ መጻሕፍት ያድናሉ እንዳተረጓጎማቸው ነው። ብዙ የሃይማኖት ተቋማትም ከቅድስት ቤተክርስቲያን እየወጡ እየጠፉ ያለ እንደዚህ አይነት አረዳድ፣ እንደዚህ አይነት አላስፈላጊ ትርጉም እየተሰጠ በተለያየ መንገድ እየሳቱ ወደ አላስፈላጊ መንገድ እየሄዱ ሃይማኖታቸውን የሚቀይሩ ብዙ ናቸው። አሁንም ያየነው ይህን ነው። በእውነት እንደዚህ አይነት ሐሰተኛ ተናጋሪዎችን መፈተሽ፣ ማየት፣ ማገናዘብ እንደወረደ ከመቀበል እውነት ነው ወይ የተናገሩት፣ በትክክለኛ መንገድ ተርጉመውታል የሚለውን እኛ ገብተን ሂደን ማረጋገጥ አለብን እንጂ ዝም ብለን እንደወረደ ማንም የተናገረው ሀሳብ ትክክል ነው ብለን የምንቀበል ከሆነ እየጠፋን እየሰመጥ ነውና የምንል ከእንደዚህ አይነት አላስፈላጊ የተንኮል ሴራዎች፣ ትክክለኛ ያልሆነ ንግግሮች ራሳችን እየፈተሽ ራሳችን እየገሰጽ ትክክለኛ የሆነ ትርጉሙን ከመደበኛ ትርጉሙ ከሊቃውንቶች እግር ቁጭ ብለን መማር ማጥናት አለብን የሚል ሀሳብ አለኝ። እንግዲህ ለዛሬ ላስደምጣችሁ የፈለኩት መረጃዎች እነዚህ ነበር። ቪዲዮ like እና subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ መረጃዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይኑር። በደህና ሁኑ።